ሰላም፣ ዛሬ የምንመለከተው በዩቲዩብ ቻናላችን ላይ ቪዲዮ upload አድርገን ከመልቀቃችን በፊት እንዴት edit እንደምናደርግ ነው። መጀመሪያ ማድረግ ያለብን ነገር የምንለቀው የቪዲዮችንን title ኡን መጻፍ ነው። እሱም ለምሳሌ እዚህ ጋር my channel ብለናል። እዚች ጋር ይቺን ምልክት አድርገን ድጋሚ ደግሞ የኔ ቻናል ብለን በአማርኛም ጽፈናል። በሁለቱም የጻፍንበት ምክንያት ምንድነው? በአማርኛም በእንግሊዝኛ የሚፈልጉ ሰዎች እንዲያገኙት ነው። ይችኛዋን ምልክት ለማምጣት ከፈለግን shift ን ተጭነን ከ enter ላይ ያለችውን ምልክት ስንጫን ምልክቷ ትመጣለናለች። ሁለቱንም separate አድርጎ search ሲደረጉ እንዲገኙ ያደርጋል። ሁለተኛው description። Description ኑ ላይ "This all about my channel"፣ ይሄ ስለ እኔ ቻናል ነው ይላል እና ስለ ቻናል ነው የሚገልጽ እንደሆነ እየገለጽንላቸው ነው ለተመልካቾች። ከዛ what is channel የሚለውን የሚያሳይ ቦታ እንዳለ፣ how to edit የሚል፣ how to publish የሚል እንዳለ ስለ ቪዲዮ እየነገርናቸው ነው። እዚህ ጋር 10 ሰከንድ ላይ what is channel የሚል part እንዳለው ያሳያቸዋል። 50 ሰከንድ ላይ how to edit፣ 1 ከ20 ላይ how to publish የሚል አለ እና እነዚህን ምልክቶች ልክ publish አድርገን ስንጨርስ ሰዎች click ያደርጓቸዋል። እነዚህ ይሄኛውን ልክ ሰከንዱ click ሲያደርጉ 10 ሰከንድ ላይ ይወስዳቸዋል የቪዲዮ። 50 ሰከንድን click ሲያደርጉ ወደ 50 ሰከንድ ይመራቸውና ማየት ያለባቸውን ብቻ በ chapter በ chapter እንዲያዩ እንረዳቸዋለን ማለት ነው። ሌላኛው እዚህ ጋር thumbnail ነው። Thumbnail የእኛ viewer ኦች attention ኣቸውን ለመሳብ ነው የምንጠቀመው። ዩቲዩብ ላይ ስትገቡ በብዛት ካስተዋላችሁ ዩቲዩብ ቻናሉ ላይ የሚታዩ ጽሁፎች አሉ፣ ቻናሉ ላይ የሚያሳዩ ነገሮች። እና አሁን እኛ የኔ ቻናል የሚል እየሰራን ያለ ነው። እዚህ ጋር ይችኛዋን ኮፒ ማድረግ እንችላለን ከፈለግን። የኔ ቻናል የሚል እየሰራ ነው። አሁን ይሄ የምሰራበት ቦታ ምን ይባላል? Canva ይባላል። Canva.com ላይ ገብተን እዚች ጋር ዩቲዩብ thumbnail ምትላለች፣ እሷ ውስጥ ገብተን የምንፈልጋቸውን style ኦች ከዚህ ውስጥ መምረጥ እንችላለን። ለምሳሌ አሁን እዚህ ባገኘነው ላይ የኔ ቻናል የምትለዋን እዚሁ ላይ እናስገባለን። እዚህ ጋር የእኛን ቻናል ስም my channel ስለሆነ my channel የሚለውን እንጽፋለን። ከዛ ሌላ እዚህ ጋር ተጨማሪ የምንጽፈው ካለ እንጽፋለን፣ ከሌለ እናጠፋዋለን ይሄንን ማለት ነው። ከዛ ቦታቸውን እንደፈለግን እናስተካክላቸዋለን እና ተመልካቾቻችንን ሊስብ በሚችል መልኩ እናቀርብና ይህንን file save ካደረግነው በኋላ እዚህ thumbnail ቦታ ላይ መተን save ያደረግንበት ቦታ ሄደን እናወጣዋለን፣ እንመርጠዋለን ማለት ነው። ወይ ደግሞ ከላይ ስበን drag and drop እዚች point ላይ ብናደርግ ያደርግልናል ማለት ነው background ኣችን። ከዛ በመቀጠል playlist ነው። Playlist ላይ የራሳችን folder እንደመክፈት ነው። አሁን ስለ ዩቲዩብ ቪዲዮዎች እየሰራን ስለሆነ ዩቲዩብ የምትል folder ከፍተናል። እንዴት ነው የምንከፍተው? New playlist የምትላለች፣ እዚች ጋር YouTube 2 ብለን folder ብንከፍት አሁን እዚህ ጋር YouTube 2 የምትባል ትመጣለች ማለት ነው። ስለዚህ ቪዲዮዎቹን upload ሳደርግ እዚህ ውስጥ አካትልኝ ካልነው እዚህ ውስጥ ብቻ ያከማቻቸዋል ማለት ነው። አይ እዚህ ውስጥ እንዲሆን ነው የሚፈልገው ካልነው እዚህ ውስጥ እናደርጋለን፣ done እንለዋለን። ከዛ ይሄ ቪዲዮ ሁልጊዜ ስንሰራ በተቻለ መጠን no ብንል ጥሩ ነው። ይሄ ለልጆች የተሰራ አይደለም የሚለው መምረጣችን ያስፈልጋል። ምክንያቱም ለልጆች ነው የተሰራው ካልን ልጆች ሊያዩ የሚችሉበት ቦታ ላይ ብቻ ይለቀቃል። ትላልቅ ሰዎች ይህንን ቪዲዮች አያገኙትም ማለት ነው። ስለዚህ እሱን መጠንቀቅ አለብን። ከዛ እዚህ መጨረሻ ላይ show more የምትላለች፣ show more የምትለዋን ስንጫን አንደኛ ቪዲዮችን ማስታወቂያ አካቷል ወይ፣ የሚያስከፍሉ ማስታወቂያዎች አካቷል ወይ? ካካተተ አዎ ብለን እዚህ ጋር ምልክት እናደርጋለን። ቪዲዮ ሲጀምር ማስታወቂያ ያሳያል ማለት ነው። ከዛ ውጭ ሌላ እዚህ ውስጥ መከታተል ያለብን ነገር ምንድነው? Tags የምትላለች ታች ጋር ስንወርድ tag የሚለው ምንድነው? ይህ ቪዲዮችን ውስጥ ያሉ ሀሳቦችን በ tag ኦች እንገልጸዋለን። እነዚህ tag ኦችን እዚህ ጋር ማስቀመጣችን ጥቅሙ ምንድን ነው? ቪዲዮችንን ዩቲዩብ ሲያስተዋውቅልን ወደ ተለያዩ ሰዎች ጋር ሲሄድ ሰዎች በሚፈልጉት፣ አሁን ስለ ዩቲዩብ ማየት የሚፈልጉ ሰዎች ካሉ ለእነሱ ያቀርባላቸዋል። ዩቲዩብ እዚህ ጋር ስለጻፈ ስለ ህይወት፣ ስለ አኗኗር የሚያካትት ነገር ካለ ውስጡ life ብለን ውስጡ ከጻፍን life የሚለውን ያገኙታል። እዚህ ለመጨመር እዚህ ውስጥ ከፈለግን አሁን English፣ በ English language የተሰራ ቪዲዮ ከሆነ English የሚል አድርገን comma ስናደርግ ያካትተዋል። በሌላም ነገር ካለ እዚህ ጋር ስሙን ብቻ እየጻፍን comma እያደረግን መሄድ ነው። Tag ኦቹን ይሰራልናል ማለት ነው። ሌላው Language ምን አይነት ተጠቅማችኋል ነው እዚህ ቪዲዮ ላይ። በአማርኛ ከሆነ የሰራነው Amharic የሚለውን እንመርጠዋለን። በአማርኛ ካልሆነ ችግር የለውም፣ እናልፈዋለን ማለት ነው። ሌላ እዚህ ውስጥ ማየት ያለብን ነገር category የምትላለች ታች ጋር። Category የቪዲዮ type ምንድን ነው? ኮሜዲ ከሆነ ኮሜዲ ላይ እንዲካተትልን፣ education ከሆነ የ entertainment፣ ፊልም፣ animation፣ gaming የተለያዩ አማራጮች አሉ። እነዚህም እንመርጣለን። ይህን መምረጣችን ጥቅሙ ምንድን ነው? ቅድም እንዳልነው ቪዲዮችን ለተመልካቾቻችንን የበለጠ ቅርብ እንዲሆን ነው የምናደርገው። ምንነቱ መታወቅ ስላለበት ማለት ነው። ከዛ ይህን በመቀጠል next video element የምትላለች ከላይ video element ውስጥ እንገባለን። Video element ውስጥ የምንሰራቸው ነገሮች ምንድን ነው? አንደኛው add an end screen የምትላለች እሷን edit ስንል እዚህ ውስጥ የምናደርገው ምንድን ነው? ቪዲዮዋችን ልክ ሊያልቅ ሲል መጨረሻ ላይ የሚታዩ ማስታወቂያዎችን ማስገባት ነው። የኛ ያደረግናቸው upload ያደረግናቸውን ቪዲዮዎች ሰዎች እንዲያዩልን እናስታወቃለን ማለት ነው። ማስታወቂያ ያደርግልናል። Add cards ይላል። Cards ደግሞ ቪዲዮ እየታየ በየመሃሉ እንደ ማስታወቂያ ከላይ በኩል ከቪዲዮችን ላይ በኩል ምልክት ትወጣለች። ይህንን ቪዲዮ ተመልከቱ፣ ይህንን ቪዲዮ እዩ፣ ስለምናወራው ሀሳብ የተገናኘ ቪዲዮ upload ያደረግነው ካለ ይህንን ብትመለከቱ የበለጠ ይገልጽላችኋል የሚለው ማስታወቂያ ለመፍጠር add cards ይጠቅመናል። Checks የሚለው ቪዲዮ copyright ከተገኘበት upload የምናደርገው issue አለው ይለናል። አሁን ግን እዚህ upload እያደረግን ያለው ቪዲዮ ላይ ምንድነው የሚለው? No issue found። ስለዚህ ሰላም ነው፣ upload ማድረጋችን safe ነው ይሄን ቪዲዮ ማለት ነው። ሌላ መጨረሻ ማየት ያለብን ነገር visibility ነው። Visibility private ላይ እንዲሆን ከፈለግን ለራሳችን ብቻ፣ ሁለቱ ለራሳችን ብቻ ነው የሚቀመጡት፣ ግን ሰዎችን መጋበዝ እንችላለን። ይህንን ሰዎችን ወደ እኛ share እያደረግን እንጋብዛቸዋለን። በዚህኛው ደግሞ ስናደርግ link እንልክላቸውና በ link ኡ ያያሉ። Public ግን ካደረግነው ሰዎች ሁሉ ያዩታል። ሰዎች እንዲያዩት ደግሞ አድርገን በደቂቃዎች ወይም እንደ live ቪዲዮ እንዲጀምርልን ከፈለግን set as instant premiere የምትለው tick እናደርጋቻለን። Check ካላደረግናት normal public አድርጎ ይለቀዋል ቪዲዮ ማለት ነው። ያለዛ ደግሞ scheduled የሆነ ቪዲዮ እንዲደረግልን ከፈለግን፣ ዛሬ ሳይሆን ከአንድ ሳምንት በኋላ መልቀቅ ከፈለግን እዚህ ጋር ቀኑን የምንፈልገውን እንመርጥለትና እዚህ ቀን ላይ ልቀቀው፣ ስትለቀው እንደ live ቪዲዮ አድርገው set as premiere ብለነው ማለት ነው። ከዛ schedule ማድረግ እንችላለን። አይ schedule አይደለም የፈለግኩት፣ public እንዲሆንልኝ ነው የፈለግነው ካልን public የምትለዋን ብቻ እንመርጣለን። Publish እንለዋለን። አለቀ ማለት ነው። ስለዚህ በዚህ መልክ ቪዲዮችንን edit አድርገን አዘጋጅተን ሰዎችን ሊስብና